ከነገረች በኋላ የመጨረሻውን ሳምንት ሰሙነ ሕማማት ብላ ትጠራለች። እውነት ነው። በተለያየ ስያሜ የምታስተምርበት ዘዴዋ ጥበቧ ልዩ ነው። ቤተ ክርስቲያን እንደ አብይ ጾም ቢታይ የመጀመሪያውን ዘወረደ ብላ የአምላክን ሰው መሆን ከላይ መውረድን ታስተምራለች። ቀጥሎ ደግሞ ቅድስት ብላ ደግሞ እሱ የጾመውን ጾም ሰው ሆኖ እኛን የቀደሰበትን መንገድ ተከትሎ በስነ ምግባር ሰው የሚቀደስበትን ደግሞ ቅድስት ብላ ታስተምራለች። ቀጥሎ ምኩራብ ብላ ደግሞ ሰው እግዚአብሔር ወረደ ብሎ ቢያምን ቅዱስን ጾም ፈሰረተልኝ እኔ እንድቀደስ ብሎ ቢያምንም ቤተ ክርስቲያን የለችም ብሎ ካመነ ግን እንደማይሆን ለማሳየት ደግሞ የቤተ ክርስቲያን አምሳል የሆነውን ምኩራብ በቅንዓት በመጠበቅ አሳይቷል። ስለዚህ ቤተ ክርስቲያን እንደሚያስፈልግም ቤተ መቅደስ እንደሚያስፈልግም ያሳየበት ነው። ከዛ ቀጥሎ ያለው በዳሰሳ መልክ ስናየው መጻጉዕ ተብሎ የሚጠራ አለ። ያ ማለት ደግሞ ሰው ምንም ቤተ ክርስቲያን ቢገባ ቤተ መቅደስ ቢገባ ወንድሙን ችግረኛውን ሕመምተኛውን ካልጠየቀ መዳን እንደማይችል ለማሳየት ችግረኞቹን በሽተኞቹን የጠየቀበት ደግሞ መጻጉዕ ብላ ሰይማለች። እሺ ጥሩ፣ መጻጉዕን መጠየቅ አንድ ነገር ነው፣ ወይም በሽተኞቹን መጠየቅ አንድ ነገር ነው። ይህን ሁሉ የምናደርገው ለምንድን ነው ሲባል ደግሞ ራሱ ስለሚመጣ ደብረ ዘይት ብላ ደግሞ ምጽአቱን ትናገራለች። ራሱ የቤት ስራ ሰጥቶናል። መጥቶ ወይም right ወይም X የሚልበት ስራ ጊዜ ስላለ ደብረ ዘይት ብላ ደግሞ ምጽአቱን እንድናስታውስ ታደርጋለች። መጥቶ ምንድን ነው የሚያደርገው የሚለውን ደግሞ በሳምንቱ ገብርኄር ብላ ታስተምራለች። ገብርኄር ምንድን ነው የሚያደርገው መጥቶ የሚለውን ምላሽ ሰጥታለች። ምን ማለት ነው? መክሊት ተሰጥቶታል። ሰው በዛ አትርፎ ከሆነ በቀኙ ይቀመጣል፣ ካላተረፈ ደግሞ ሀካይ ሰነፍ ተብሎ ወደ ጨለማ ይወረወራል ማለት ነው። በተሰጠው ማለት ነው። ሰው ክህነት ያለው በክህነቱ፣ ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ አትርፎ በቀኙ እንዲቆም ለማድረግ መምጣቱን አስከትሎ ደግሞ ገብርኄር የሚለውን ሰይማለች። ከዛ ሲቀጥል ደግሞ ገብርኄርም ገብረ ምእመንም ይባል ወደ መንግስተ ሰማይ ለመግባት ልጅ መሆን ስለሚቀድም ኒቆዲሞስ ብላ ደግሞ ጌታ የሰው ልጆች ሁሉ ከእግዚአብሔር የሚወለዱበትን የጥምቀት መንገድ የመሰረተበትን ትምህርት ታስተምራለች። ስለዚህ ይህን ሁሉ ቢያደርግ ቢደክም እግዚአብሔር አባት ሰው ልጅ ሆኖ የአባቱን ርስት እንዲወርስ ማድረግ ነው ዓላማዋ ማለት ነው። እንዲህ አድርጋ የአብይ ጾም ሳምንታትን ትጨርሳለች ማለት ነው። ከዚያ በኋላ የኒቆዲሞስ ሳምንት መጨረሻዋ አርብ ያቺ የስራ ሁሉ ማረፊያ መናንያን ከሱባኤ የሚወጡባት አድርጋ ትሰይማለች። ያችን ቀን በልዩ ምስጢር ታመሰጥራለች። ተጽዕኖ ተብሎም ይጠራል። ጠቅላላ ረቂቅ ቃለ እግዚአብሔር በእመቤታችን መጸነሱን፣ ረቂቅ እንዲሁ ትምህርተ እግዚአብሔር ትምህርተ ወንጌልም በምእመናን አእምሮ መጸነሱን መዋሃዱን የምታስተምርበት ልዩ ልዩ ምስጢር ያለው ነው። ከዛ ሲቀጥል ሆሳዕና ብላ ነው የምታስተምረው። ሆሳዕና ብላ እንደገና አዲስ ትምህርት ትጀምራለች። ያ ማለት ምንድን ነው? ከላይ የወረደው እንድንቀደስ ያስተማረው ማህበራዊ ኑሮን የመሰረተልን ቤተ ክርስቲያንን የመሰረተልን ማህበራዊ ኑሮን የሰጠን ዳግም ለፍርድ የሚመጣው ዋጋችንን የሚከፍለው ልጆቹን የሚሰበስበው እሱ በአህያ ላይ ተጭኖ ወደ ቤተ መቅደስ መግባቱን ደግሞ ሆሳዕና ብላ ታስተምራለች። እንግዲህ የተጠየቀው ግብረ ሕማማት የተባለው መጽሐፍ ከሆሳዕና ነው የሚጀምረው። በአመት ነው የሚወጣው፣ የሚነበበው በአመት ነው። በአመት ወጥቶ በሆሳዕና ጠዋት ሌሊቱ በሙሉ ማለት ይቻላል ማታ ጀምሮ ማህሌቱ ይጀመራል። በማህሌቱ ሌሊት ወንጌላት በአራት ማዕዘን እየተነበቡ ያ በግብረ ሕማማት የተዘጋጃለ። ግብረ ሕማማት ማለት የክርስቶስን መከራውን የሚናገር መጽሐፍ ማለት ነው። ስለ መከራው አስፍቶ አምልቶ የሚናገር መጽሐፍ ማለት ነው። ግብረ ሕማማት የመከራውን ስራ ጠቅላላ የሚናገር መጽሐፍ ማለት ነው። ሌላው ስለ መከራው አይናገርም ማለት አይደለም። ታዲያስ በነቢያት የተነገረ የመከራው ትንቢት አለ። በሐዲስ የተነገረ የተፈጸመውን ተጽፎ እናገኛለን። እነዚህን ጠቅለል አድርጎ ደግሞ አንድ ላይ የሚዘግብ የመከራው የትንቢቱም የሐዲስ ኪዳኑም የመከራው ምስጢር ተዘግቦበት የሚገኝ መጽሐፍ ማለት ነው። ግብረ ሕማማት ማለት ይሄ ነው። ሕማም አንድ ነው። ሕማማት ሲል ግን መከራው እጥፍ ድርብ መሆኑን የምንገልጽበት ስም ነው። ስለዚህ ነው እና ሕማም ስንል አንድ መከራ ተብሎ ሊጠራ ይችላል። ሕማማት ባልን ሰዓት ግን ሰው ቆጥሮ የማይጨርሰው መከራ ማለት ሕማማት ብዥ ነው፣ ማብዛት ነው። ሕማማት ካለ የበሽታው ብዛት ማለት ነው።
ስለዚህ የክርስቶስን የመከራውን ብዛት የሚናገር መጽሐፍ ለማለት ግብረ ሕማማት ብለው ሰይመዋል አባቶቻችን ማለት ነው። ስለዚህ ይህ መጽሐፍ መቼ ነው የሚወጣው ከተባለ ሆሳዕና ሌሊት ነው የሚጀምረው። ከዛ ሌላ መጽሐፍ ይሰናበታል። ሁልጊዜ የምንጠቀመው መጽሐፍ ይሰናበትና ግብረ ሕማማት ይጀምራል። እሱ በጊዜያት የተከፈለ መጽሐፍ ነው። በጊዜያት የተከፈለ ነው። ከሆሳዕና ሌሊት ጀምሮ ለጠዋቱም የምእመናን ፍትሐት ይደረጋል። እንዲህ እያለ በቃ ሰዓታት ተቆጥሮለት በሰዓታት የሚሄድ ነው። እሱንም በሚቀጥለው የምንመለከት ይሆናል ማለት ነው። እና ግብረ ሕማማት ባጭሩ አብይ ጾምን ጾመን ወደ ሰሙነ ሕማማት ለመግባት ስናስብ በሆሳዕና የሕማሙን የሞቱን ነገር የትንሳኤውን ነገር የሚናገረውን መጽሐፍ ብሎ ለመጥራት ግብረ ሕማማት ተብሎ እንዲጠራ አድርገዋል ማለት ነው። ግብረ ሕማማት እንደሚታወቀው በብዙ ትንታኔ ከአረበኛም የተተረጎመ መሆኑን እዛው ላይ የሚናገር አለ። ይሄ በአባቶቻችን ከሰለስቱ ምዕት ጀምሮ ተዘጋጅቷል፣ ይህ መጽሐፉ ማለት ነው። ስለዚህ ከዛ ጀምሮ ነው። ከዛ ግን የምስጢር የትርጓሜ መንገድ ግን እየሰፋ ሊሄድ ይችላል። ከዛ ጀምሮ ግን መከራውን የሚናገር በሰሙነ ሕማማት በዓላትን ሲያዘጋጁ በሰሙነ ሕማማት ማንም ሰው ስራ መስራት ሳይሆን ያን መስማት እንዳለበት ነው ያዘጋጁት። ለዛ ነው በሶስተኛው ክፍለ ዘመን እንደማለት ነው። በርካታ መጻሕፍት በአረብኛ ተጽፎ ወደ ግዕዝ ተተርጉመዋል። ምክንያቱም ቋንቋ ሃይማኖትን ስለማይለይ። ምናልባት የትንታኔ ሀሳብ እንዲህ እንዲህ አይነቶቹን የመተርጎም ስራዎች ተሰርተው እንደሚሆን ግልጽ ይሆናል። ግን ሙሉውን ተጠርዞ በሰፊው ተተንትኖ የመጣበትን ግን በሰፊው የመተርጎም ስራ በግል ተርጉሞ የማስተማር ስራዎች ናቸው የተሰሩ እንጂ እዛው ላይ እገሌ ጨመረው ሚል እስካሁን አላየንም። እንግዲህ የመጀመሪያ ግብረ ሕማማት እንደ ቅድም እንደጠቀስኩት በጊዜያት የተከፈለ መጽሐፍ ነው። በጊዜያት ማለት ሰባቱን ጊዜያት የሚያጠቃልል ማለት ነው። በ24 ሰዓት ውስጥ ሰው ሊጸልይ የሚገባው ሰባት ጊዜ ነው ተብሎ ተቀምጧል። ይህንን ጊዜያት ይሰራል። ያ ማለት የነግህ አለው፣ የሰለስት አለው፣ የቀትር 6 ሰዓት ማለት ነው። ሰለስት 3 ሰዓት ነው። ነግህ ጠዋት 12 ሰዓት ነው። ተስዓት የ9 ሰዓት አለው። ሰርክ 11 ሰዓት አለው። ማታ ሰዓተ ቀዳማይ ወይም ደግሞ የምሴት አለው። ከዛ ሌሊት 6 ሰዓት አለው። የማለት ሰባት ጊዜ ነው ማለት ነው። ሌሊቱንም ቀኑንም በዚህ ያጠቃልላል። ከቀኑ ጋር እኩል አድርጎም ይሰራል። ያ ማለት ምንድነው? ጠዋት እንደምንለው 3 ሰዓት እንደምንለው ሌሊቱንም በዛው ልክ አድርጎ ይጨርሳል። እንዲህ እያደረገ ራሱን የቻለ ሰላምታ ድርሰት እየገባበት እየተነበበ ዜማ እየተዘመበት ይሄዳል። ያን የሚደርሰውን ሰላምታ ያው ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ ነው የደረሰው ማለት ነው። ስለዚህ ክፍሉ ይሄ ሆኖ በውስጡ የያዘው ጽንሰ ሀሳብ ስንት ነው ብለን ብናየው ግን አንደኛ የነቢያትና የሐዋርያትን ትምህርት የክርስቶስን ወንጌል መተርጎም ነው። ያልገባን እንዲገባ ማድረግ ነው። አንዱ ጽንሰ ሀሳብ ይሄ ነው። ሁለተኛ ዶግማውን በሰፊው መግለጽ ነው። ዶግማን የመሰረተ እምነት የሆነውን ትምህርት በሰፊው ያሳያል። ሶስተኛ ህይወታዊ ነው። ህይወታዊ ነው ማለት ምክር አዘል ነው። ስነ ምግባርን ይናገራል። ሰው ምን አይነት ህይወት መኖር እንዳለበት፣ አሁን መከራ የተቀበለው ክርስቶስ በኋላ ለፍርድ ይመጣል። ሲመጣ እንዴት መዘጋጀት እንዳለብን ያስተምራል። አራተኛውና የመጨረሻው ታሪካዊ ነው። ልዩ ልዩ ታሪኮች፣ የክፎች ታሪክ አለ፣ የደጎች ታሪክ አለ። በዚህ በክርስቶስ ሰው መሆን ታሪክ ውስጥ የሚገቡ ከእንስሳት ሳይቀር የሚጠቅስ ነው። ለምሳሌ መጽሐፈ ዶርሆ ተብሎ የሚጠራም አለ። ያው አሁን ከእንስሳት ታሪክ ሁሉ አመጣ ማለት ነው። እስኪ ድረስ ይሄዳል። ታሪካዊ ነው ስንል በርካታ የቅዱሳን ታሪክ ይናገራል። ወደ ተፈጥሮ ይመጣል። ስለዚህ ታሪክንም ይዘረዝራል እና ጠቅለል ስናደርግ በአራት ክፍሎች ይከፈላል ማለት ነው። ትንቢተ ነቢያትንና ስብከተ ሐዋርያትን መተርጎም፣ ዶግማን ገልጾ መናገር፣ ከዛ ህይወታዊ ለሰው ልጅ የሚጠቅመውን የህይወት ትምህርት መስጠት፣ ከዛ ታሪክን መዘከር፣ እነዚህ ሁሉ ይታዩበታል።
በእነዚህ ሆኖ ውስጡን እያንዳንዱ ስንመለከተው ደግሞ ገራሚ የየዕለት የየዕለት ሆኖ ደግሞ እናገኘዋለን። ቅድም ባልነው በሰዓታት ክፍል እንዳለ ሁሉ በዕለታት ማለት ነው። ሳምንቱ ከሆሳዕና ከእሁድ ጀምሮ እስከ እሁድ ድረስ፣ እስከ ትንሣኤ ድረስ እሱ ነው የሚነበበው። ስለዚህ የየዕለት አለው ማለት ነው። የየዕለቱ ደግሞ በየዕለቱ የተፈጸሙትን መታሰቢያ ተደርጎ የተጻፈ ነው። ያኔ የተደረጉትን በጠቅላላ ይህ ታሪኩን ሙሉ የሚዘክር ነው ማለት ነው። እና እንደዚህ ሆኖ እናገኛለን። በዕለተ ሕማማት ክርስቲያን ሆኖ ግብረ ሕማማትን ሳይሰማ መዋል የለበትም ተብሎ በአባቶች ተቀምጧል። ይህ የተቀመጠበት ትልቁ ምክንያት ምንድን ነው? በክርስቶስ አምናለሁ ካለ አንድ ሰው መከራውን ነው እያመነ ያለው፣ በመከራው ያምናል ማለት ነው፣ አያፍርበትም። ስለዚህ በመከራው ስለማያፍር መከራውን የሚዘክረው መጽሐፍ መስማት ግዴታ ነው ማለት ነው። ይህ ግዴታ ነው። እዛ ውስጥ ታዲያ በሌላ ማግኘት የማንችላቸው እዛው ተቀምጠዋል። ለምሳሌ አንድ ሰው መጽሐፍ ቅዱስ ቢያነብ ትንቢተ ኢሳይያስ ያነብና ላይገባው ሁሉ ይችላል፣ ላይገባው ይችላል። ግብረ ሕማማትን ሲነበብ ሲሰማ ግን ትንቢተ ኢሳይያስ ላይ የተቀመጠው ተተርጉሞ ያገኘዋል። ይሄ ነው በቃ ይተረጉም እያለ ይሄዳል። ስለዚህ በመጽሐፍ ቅዱስ ያሉ ትንቢተ ነቢያት፣ ስብከተ ሐዋርያት ተተርጉሞ እናገኛለን። ሌላ ማይገኙ የምንላቸው መጻሕፍት ድርሰቶች በጠቅላላ በመተርጎም ወደኛ ያልመጡት ሁሉ ተተርጉሞ ቀርበውበታል። በዛ ውስጥ ሲጠቀሱ ወደ ሲመጡ እየተተረጎሙ ስለሆነ የመጡት ማለት ነው። ስለዚህ ነው በቀላል አሁን እዚህ ልግዛ እዚህ ይታተም ብለን ማናስባቸው መጻሕፍቶች ሁሉ ይኖራሉ። ለምሳሌ ድርሳነ ፈያታይ የሚባለው አርብ ይነበባል። እሱን አሁን በግሉ መጽሐፉን አግኝተነው አናውቅም፣ አይተነው አናውቅም። በግብረ ሕማማት ግን እናውቀዋለን ታሪኩን ማለት ነው። መጽሐፈ ደርሆ ተብሎ ለብቻው ተቀምጦ አናውቅም። በዛ ግን እናገኘዋለን። ለሐማርያ የሚባል መጽሐፍ የእመቤታችን ልቅሶ የሚናገር ነው። ልቅሶዋን የደረሰበት ማለት ነው፣ የተደረሰው ማለት ነው። ስለዚህ ያን የሚናገረው ለይቶ ለብቻው ማግኘት አልቻለም። እዛ ውስጥ ግን ገብቶ እናገኛለን። ይሄን ያደረጉበት ምስጢር ምንድን ነው? ቀጥታ በሰሙነ ሕማማት ምእመናን በክርስቶስ መከራ ማመናቸውን የበለጠ በፍቅር እንዲገልጹና እንዲሰሙ የተደረገበት ምስጢር ነው ይሄ ማለት ነው። ስለዚህ ነው መጽሐፍ ቅዱስን 81ዱን አስፈላጊ ናቸው ብሎ የሚያምናቸውን ሁሉ በሕማማት ውስጥ ሰብስቧል። ከሌሎችም ድርሰቶች አስፈላጊ ናቸው የሚላቸውን ሰብስቧል። እስትጉ ነው ማለት ነው። ሁሉ ነገር ይሰብሰብበት ነው። ማይገኘው ሁሉ ተገኝቶበታል እዛ ውስጥ ማለት ነው። ስለዚህ ይሄን ማድረጋቸው አባቶቻችን አንደኛ ሙሉ ሕማማቱን በቂ እውቀት ያለን እንድንሆን ነው። በሕማሙ የማያፍር አማኝ ሰው ሕማሙን አውቆ ማመን አለበት። ዝም ብሎ አይደለም። ይኸው እንዲህ ያለ ነው እኮ ብለው ሌሎች ጠላቶች ቢነሱበት ምላሽ የሚኖረው ስለ ሕማሙ ማወቅ ሲችል ነው። ዝም ብሎ ከሕማሙ የተጀመረ ይመስለዋል። ቀዳማዊነቱን ይረሳል። ይሄ መጽሐፍ ደግሞ ምን ያደርገው ያመጣል? ቀዳማዊ አምላክ መሆኑን ይገልጻል፣ ዶግማ ነው። ይሄን ያመጣና ወልደ አብነቱን ይገልጻል፣ ዶግማ ነው። በአንድነት ሶስትነት ያለ መሆኑን ይገልጻል፣ ዶግማ ነው። ከዛ በኋላ ወደዚህ ዓለም ሰው መሆኑን ይገልጻል። ወደዚህ ዓለም መምጣቱን ሰው መሆኑን ይገልጻል። ይሄ ሲላውን ለምእመን ግልጽ ሆኖ ይገባዋል። አሁን አምላክ ተሰቀለ ሲባል አሁን ያስደነግጣል ንግግሩ ራሱ። ሰው ሆነ ብለህ ከመጣህ ግን ተሰቀለ የሚለው አያስደነግጥም። በቃ ሰው ሆኗል። ስለዚህ ስጋዊ ባህሪን ስለለበሰ ስጋን ስለተዋሃደ ሞተ ብትለው ተሰቀለ ብትለው አታፍርበትም። ዝም ብለህ እግዚአብሔር ሞተ ብለህ የምታምን ቢሆን ኖሮ ስጋ የሌለው እግዚአብሔር ሞተ ማለትም ስለማይቻል ስህተት ይሆን ነበረ፣ አንገትም ያስደፋ ነበረ። ስለዚህ አሁን ሐዋርያት በዓለም ላይ ደፍሮ መናገር የቻሉት በማየታቸው ነው። በቃ መከራውን አዩ፣ ትንሳኤውንም አዩ። ከዛ በኋላ ደፈሩ ማለት ነው። ሰው ቢሆን ሞተ፣ አምላክ ቢሆን ተነሳ ብለው። እኛ ደግሞ ይሄንን ስንሰማ ቀጥታ የሐዋርያቱም ትምህርት የነቢያቱም ትንቢት ተተርጉሞ ስናገኝ ቀዳማዊነቱን ይናገርና መጽሐፉ ሰው መሆኑን ይናገራል። ከዛ ሕማሙን ሞቱን ይናገራል ማለት ነው። ከዛ ደግሞ በሳምንት ትንሳኤ ብለን ስናገር ደግሞ ትንሳኤውን ይናገራል ማለት ነው። ስለዚህ ይሄ ማለት ምንም አይነት አዲስ ለሆነ ሰው ሳይቀር ብዥታ የማይፈጥር ትምህርት ነው ማለት ነው። ከባድ ነው። ከባድ ሆኖ ግን ብዥታ የማይፈጥር ቢኖር የኦርቶዶክሳዊት ቤተክርስቲያን የምታስተምረው ትምህርት ነው። ለብዙዎች በጣም ከባድ ሆኖ ይታያል፣ ግን ስህተት ነው። በቃ እንዴት የተሰቀለ አምላክ ትላላችሁ፣ እንዴት መከራ ተቀበለ ትላላችሁ ሲሉ ያደናግሯቸዋል ምእመናንን። ለምንድነው ምእመናን የሚደናገሩት? ቀድሞውኑ መከራ መቀበሉን ሰምተው አመኑ እንጂ ለመከራ ያደረሰው ምን እንደሆነ ግን አላወቁም። ስለዚህ የግብረ ሕማማት ግን ይህን ቁልጭ አድርጎ ያስቀምጣል ማለት ነው። ቀጥታ በደንብ ሲጀመር ጀምሮ ለሰማ ሰው ግልጽ ይሆናል። በቃ ሙሉን የሚያጠቃልለው ቀዳማዊነቱን አንድነት ሶስትነቱን ሕያወ ባህሪ መሆኑን ያስቀምጦ ከዛ በኋላ ስለ ሰው ፍቅር ወደዚህ ዓለም መምጣቱን ስጋ መዋሃዱን እንዴት እንደተዋሃደ ደግሞ ተዋህዶን ከገለጸ በኋላ ያ ዓርብ ላይ ሲደርስ መሰቀሉን መሞቱን፣ ሐሙስ ላይ ሲደርስ መያዙን፣ ዓርብ ላይ መገረፉን፣ መከራውን ይናገራል ማለት ነው። ስለዚህ አይደናገርም። አንድ ሰው ዓርብ ላይ ብቻ ቢመጣ ግን ክዶ ሊሄድ ይችላል፣ አይታወቅም። ምክንያቱም መከራ ብቻ የሚናገረው። ስለዚህ ነው ቀዳማዊውን ነገር ሁሉ አስቀድሞ ማወቅ አለበት። ይህን ሁሉ እንድናውቅ ምን አደረጉ አባቶቻችን? እስጉ አድርገው እዚህ ሊገባ ይገባል የሚሉትን ሁሉ አስቀመጡ ማለት ነው። ለዛ ነው እና ጠቀሜታው ጉልህ ነው በጣም። ቃል ኪዳንም አለበት ለሚሰማው፣ እውቀትም አለበት። በነገራችን ላይ በቤተ ክርስቲያን ላይ የሚደረጉ ነገሮች ሁሉ መንታ መንታ ናቸው ጥቅማቸው፣ መንታ መንታ። አሁን ብዙ ሰው የቤተ ክርስቲያን ትምህርት ሲማር የነፍስ ብቻ ይመስለዋል። አይደለም፣ የስጋም ጥቅም ያላቸው ናቸው። እንደ ጾምን ብንመለከት አሁን ጾም ጹሙ ሲባል አሁን ሰው ለጽድቅ ብቻ ነው የሚመስለው ብዙ ሰው። አይደለም፣ ለጤናም ነው። ጾሙ የሚያገለግለው ለጤናም ጭምር ነው እንጂ ለነፍስ ብቻ አይደለም። ስግደትን ብታስተምር ቤተክርስቲያን ለጤናም ነው። ለምሳሌ ስፖርት ይሰራል አለ ሰው ለጤናው ብሎ። ስግደት እኮ ስፖርት ነው በተዘዋዋሪ ማለት ነው። ስናየው ስፖርትም አለበት፣ ስለዚህ ጥቅም አለው ማለት ነው። ለነፍስ ብቻ አይደለም። አሁንም መጽሐፍን ሲነበብ መስማት እንደ ዓለም በዓለም የሚኖር ሰው አዋቂ መሆን እንዳለበት አዋቂ ይሆናል ነው። ብዙ ነገሮችን ስለሚሰማ አዋቂ ይሆናል። ደግሞ ቃል ኪዳኑን ተቀብሎ ደግሞ በዛ በሰማው ሕይወት ኑሮ ይጸድቃል። እንዲህ ነው በቃ ይህ ሁሉ ያለበት በመሆኑ ቤተክርስቲያናችን ይሄ መጽሐፍ እንዲነበብ ትኩረት እንዲሰጥ በግዕዝ ብቻ የነበረው አሁን ደግሞ ተተርጉሞ በአማርኛም እንዲሆን ሁሉ አድርጋለች ቤተክርስቲያን። የሚገባ ነገር ነው። ሰው በሚሰማው ቋንቋ እንዲነበብ መደረጉ በጣም ተገቢ ነገር ነው። ለዚያ ነው ለሐዋርያት ብዙ ቋንቋ የገለጠላቸው ክርስቶስም ሰው ሰምቶ እንዲድን ለማድረግ ነው። እነዚህን እንግዲህ አባቶች ብዙ ምስጢር ሊሰጡባቸው ይችላሉ። እኔ እነዚህ የሚገቡበት ኤሎሄ ኤሎሄ፣ ኪርያላይሶን እንዲህ እየተባሉ የሚገቡ አሉ። እነዛ እንዳለ ሊቀመጡ የሚችሉበት አንዱ መንገድ ምንድን ነው? አንደኛ ከየት እንደመጡ ማስታወቂያ ይሆናሉ። በቃ ምክንያቱም መጀመሪያ ዝም ብሎ አመጣጥን ሳያውቅ እንዳይኖር ሰው በዛ አመጣጣቸውም እንደተጠበቀ እንዲቀጥልም ያደርጋል። ሁለተኛ አንዱ ብዙን ቃላት ሊገልጽ የሚችል ሲሆን እዛው ላይ ተጠቅሞ ያሳልፋሉ ስለማይጠላ። ለምሳሌ እግዚኦ ተሳሃለነ ማለትና ኪርያላይሶን ማለት አንድ ነው ትርጉሙ ማለት ነው። አቤቱ ይቅር በለን ነው። ኪርያላይሶን ሲል ለመናገር ቀለል ያለ ይመስላል። እግዚኦ ተሳሃለነ ቁጥር ጨመረ እንትኑ ስናይ፣ ስለዚህ በዛው ባለበት ቢቀመጥ ማይጎዳ መሆኑ ስለታመነበት አባቶች በዛው የተተረጎሙ አሉ፣ ያልተተረጎሙም አሉ። ለምሳሌ በማቴዎስ ወንጌል ኤሎሄ ኤሎሄ ላማ ሰበቅታኒ ይልና ዘውእቱ አምላኪየ አምላኪየ ብሎ ይተረጉመዋል። እንዳለ ያስቀምጣል፣ ተርጉሞ ያልፋል ማለት ነው። ስለዚህ በቤተ ክርስቲያን አሁን ሙሉ ቃላቱ አረፍተ ነገሩ ተተርጉሞ የሚታለፍ ሲሆን እንደ ስም ያሉ ነገሮች እንደዚህ አይነት ደግሞ በአጭር ሀሳብ ብዙን ሊገልጹ የሚችሉ ሀሳቦች እነዚህ ደግሞ እንዳለ ሳይተረጉሙ ይቀመጣሉ። የዛም ባለቤት ነን ማለታችን ነው። እኛ ያ የሚነገረው ቋንቋ ራሱ እንደ ሃይማኖት ስንመለከተው ባዕድ አይደለም ለኛ፣ የውጭ ቋንቋ ተብሎ ምንጠላው አለመሆኑ ሁሉ ለማሳየት አባቶቻችን ያልፉታል። ይሄ እንዲህ አይነቱን ማለት ነው። ከዚያ የኋላው ደግሞ ተመራምሮ እነዛን ቋንቋዎች የበለጠ እውቀቱን የሚያሰፋባቸው እንዲሆኑም ይደረጋሉ። ስለዚህ ነው እና ብዙ ጊዜ የቋንቋ አለመተርጎም እንዲህ የሚጠቅም የሚተረጎመው ሕይወት ሊሆን የሚችለው ተተርጉሞ መሰማት ያለበት ተብሎ የሚታሰበው ይተረጎማል። ከዛ በኋላ ግን ስም አይነት በአጭር ብዙ ሊገልጽ የሚችል አይነት ሆኖ ከተገኘ ግን ማይጎዳ ሰውም ባይሰማውም ራሱ አይጎዳውም ተብሎ የሚታሰብ ከሆነ በመናገሩ የሚጠቀምባቸው ነገር ግን ባለመተርጎማቸው ጉዳት የማያመጡ ሆኖ ሲያገኙ ያልፏቸዋል ማለት ነው። ረጃጅም ምንባባት እውነት ነው። በመጽሐፍ ቅዱስም አለ። በምዕራፍ ደረጃ ረጅም ይሆናል፣ አጭር ይሆናል። ቤተ ክርስቲያን ብዙ ነገሮችን ትሰራለች። ረጃጅም ምንባባት አንደኛ ምስጢር እንዳይቋረጥ ነው የሚረዝመው። ይረዝማል። አንዳንዱ በጣም ይረዝማል። የሚረዝምበት ምክንያቱ የያዘው ሀሳብ ሳይቋጭ መዝጋት ስለሌለበት ትንታኔው ሲረዝም፣ አሁን ለምሳሌ ሁለት ሰዎች ሲጫወቱ ስለ አንድ ነገር ሲያወሩ በደንብ እንዲገባ የሚፈለገው ነገር ላይ ብዙ ጊዜ ወስደው ይነጋገሩበታል። ብዙም አያስፈልግ ነው ከተብሎ ከታሰበ ደግሞ በአጭር ቃል ጥቂት አውርቶ ብዙ ይሰራሉ። እንደዛ ነው የሚሆነው። በኦርቶዶክስ ቤተክርስቲያንም አሁን ሲተረጎም ምዕራፍ ሲከፈል እንዲህ አይነት ይገጥማል። ለምሳሌ ያነሱና በምዕራፍ ከፍሎ ያን ሀሳብ የሚቀጥል አለ። ግን በምዕራፍ ከቀጠለ ሰውየው ታች ያለውን ህዳግ ሳያውቅ በላይኛይቱ ብቻ ሊሄድ ይችላል። እንደዛ እንዳይሆን በጣም አስፈላጊ ሆኖ ሲያገኙ የጀመሩትን ሀሳብ አስረዝመው ይቀጥሉበታል። ይሄ ነው ጥቅሙ። በደንብ ሰውየው እንዲገባው ጭምር ያደርገዋል ማለት ነው። ትንታኔ ያለበት እንደማለት ነው። ሌላኛው ደግሞ በዚሁ እግረ መንገድ ምን ያህል የትዕግስት ቤት መሆኗንም ያሳያል። ችኩል መንፈስ አይደለም ቤተክርስቲያን የሚመራት፣ እንደዛ አይደለም። እርጋታ ያለው መንፈስ ነው። ተረጋግተህ ያን ሁሉ የምትሰማበት ትልቁ መስዋዕትነት ነው። ጊዜህን ተሰጥተሃል፣ ጉልበትህን፣ አቅምህን ትሰጣለህ። ለዛ እየከፈልክ ያለው ዋጋ ፍቅርህ ነው የሚያስገድደው። ስለዚህ ይሄ ረጅም ነውና ብለህ አትሰለቸው። እምነታዊ መስመር ስለሆነ አሁን በዓለም ላይ ስላሉ ነገሮች ብናነሳ አጭሩ ያሰለቻል። ይሄኛው ግን የሃይማኖት መንገድ ስለሆነ ረጅሙ ራሱ ለሰሚውም ለተናጋሪውም ይጠቅማል እንጂ አይጎዳም። ስለዚህ የእርጋታ መንፈስ የሚመራት መሆኑ በዚህ ይታወቃል። ችኩል ያለ ቁርጥርጥ ያለ ነገር አይደለም። አሁን በገጠሩ ያለ የህዝብ ስነ ልቡናና የከተማ ስነ ልቡና ተለያይቷል። እንኳን ስታዩት አሁን የገጠሩ ቅዳሴ ተቀድሶ ትምህርት ተሰጥቶ ምን ተብሎ እስኪሸኝ ድረስ ትዕግስት አለው። የከተማው ግን በአንድም በሌላም ነገር ችኩል ሆኗል። በቃ በፍጹም በቃ ምንም አይነት የትምህርት ነገር አይወድም። በቃ ባጭር እንዲሆን ይፈልጋል። እሱ ራሱ ለክቶ መስጠትም ይፈልጋል። መረጋጋት አይችልም። ቆይ ሲል ራሱ ቤቱ ሂድ የሚለው ነገር አለ። ዝም ብሎ አይምሮ ማለት ስራ ኑሮት ብቻ አይደለም። አሁን ሌላ ቀን ከሰኞ እስከ ዓርብ ባሉ ቀናትስ እንዲሁ ስራ ኑሮት በጣም ቢሮ የሚገባ ሆኖ ከ2 ሰዓት በኋላ መቆየት አልችልም ብሎ ስለሚያስብ እንዲሁ እንፍረድለት አይደል? ግን ምንም ስራ በሌለበት ቀን ራሱ የተረጋጋው ሄዶ እየተጫወተ የሚያገኘው ሰው ሁሉ ተነስቶ ይሄዳል። ሌላ ስራ ሳይኖረው ማለት ነው። ይሄን አሁን የችኩል መንፈስ የምትዋጋው ቤተክርስቲያን ረዘም ባሉ ሀሳቦች ነው። ይሄ ቀላል አይደለም። እንዲህ አይነቱ ረዘም ያሉ ሀሳቦችን ስታቀርብ ቤተክርስቲያን እርጋታ ያለው መንፈስን እንዲጎናጸፉ ማድረጊያ ስራ ትሰራለች። ትዕግስትን ማለማመድም ጭምር ነው። ይሄና ምስጢሩ እንዳይቋረጥ ትዕግስት እንዲለምዱ እርጋታ ያላቸው እንዲሆኑ ጭምር ታደርጋለች፣ በረጅሙ ሀሳብ ማለት ነው። በዓመት አንዴ ብቻ መውጣቱ የተሰራለት ስራው እሱ ስለሆነ ነው። ምክንያቱም ስለ ሕማሙ የሚናገር ነው። ሌላ ቀን አናስታውስም ማለት አይደለም ሕማሙን። ያኔ ግን ሙሉውን በቃ ያ የሕማማቱን ስራ ብቻ የሚናገረው በቃ ሌላ ቀን ስናወራ የመጣነው ጠቅልሎ የያዘው እሱ ነው። እዛ ውስጥ ተተርጉሟል፣ እዛ ውስጥ ተሰብስቧል። ስለዚህ በሕማማት ቅዳሴም የለም፣ ምንም የለም፣ ማህሌትም የለም። ስለዚህ ቀጥታ ሌሊትም ቀኑም እሱ ነው እና ሕማማቱን በተግባር እያሳየች ነው ማለት ነው። ስለዚህ ምእመናኑ ራሱ ሌሊት ይሰግዳሉ፣ ቀን ይሰግዳሉ። ሕማሙን በሕማም ያስታውሳሉ። በቃ መከራውን በመከራ ያስታውሳሉ፣ ይጾማሉ። በጣም በጣም በጾም ላይ ደግሞ ስግደት አለ፣ ጸሎት አለ። ይህ ሁሉ ነው እና ሕማሙን በሕማም እንድናስታውስ የሚያደርግ መጽሐፍ ስለሆነ እሱ እንዲሰማ አደረገች ማለት ነው። ለዛ ነው የጥምቀት የሚነበበው የልደት አይነበብም። ልክ እንደዛ ማለት ነው። ስለዚህ አሁን ደግሞ ስቅለቱን በዓመት የምናስብበት ሕማማቱ ሲሆን በየወሩ ደግሞ 27 እናስባለን። እንደሚታወቀው በየወሩ 27 ሲታሰብ ከወንጌል ሕማሙን የሚናገር ወንጌል ይናበባል። ልክ እነዚህ ሁሉ ግን ተጠራቅሞ የቀረቡት ወንጌላቱም ነቢያት የተናገሯቸው ትንቢቶችም በሕማማት ውስጥ ስለሆነ በዓመት እንዲወጣ ታደርጋለች ማለት ነው። ለዛ ነው ጓጉቶ እንዲቀበል ሰውም ጭምር ጓጉቶ እንዲቀበል። ምክንያቱም ሌላ ቀን ሌሎች ትምህርቶችን ያስተማረባቸው ትምህርቶች ሁሉ ይቀርባሉ እና ያኔ ግን የሚያሳየው ቀጥታ መከራውን ስለሆነ በሕማማቱ እንዲነበብ ታደርጋለች ማለት ነው። ግብረ ሕማማት ልዩ ነው ስንል አንደኛ ብዝሃ ሀሳብ ያለው መሆኑ ነው። በአጭር ሳምንት የሚያልቅ መጽሐፍ፣ ነገር ግን ሀሳቡ በጣም ብዙ ነው። ሙሉውን መጻሕፍት እሱ ሳይዳስስ የማያልፍ ሆኖ ብዝሃ ሀሳቡን ጠቅልሎ ይዞታል። በቃ ይሄ በጣም ግሩም ያደርገዋል። ያልዳሰሰው መጽሐፍ የለም ስለ መከራው የሚናገሩት። ስለዚህ ያን እያንዳንዷን በቃ በሀሳብ ተሸክመዋል። ይሄ ልዩ ያደርገዋል። ሁለተኛ በሌላ ትርጓሜ ያልተገኙ እሱ ላይ ሲሆን ግን ግልጽ የሚሆኑ በርካታ የትርጓሜ ዘይቤዎችን ይዟል። በጣም ግልጽ የሚያደርጉ ለምሳሌ ነቢዩ ኢሳይያስ ራስ ሁሉ ለሕማም ነው ይላል። ትንቢት ዝም ብሎ ሲናገር ማለት ነው። ልብም ሁሉ ለድካም ነው፣ ራስ ሁሉ ለሕማም ነው ብሎ ያስቀምጣል። ይህን ትንቢት ያነሳና ግብረ ሐዋርያት ሲያገኘው ለምን እንደተነገረ ራሱ ግልጽ አድርጎ ያስቀምጣል። ስለዚህ ማንኛውም ነገር ግልጽ የሚያደርግ መሆኑ ለየት ያደርገዋል። ለምሳሌ ምን ብሎ ይለየዋል? ራስ ሁሉ ለሕማም ነው ለመከራ ማለት ራስ ሁሉ ለሕማም ነው ማለት ራስ ማለት በመሳፍንት፣ በመኳንንት፣ በካህናት፣ በጳጳሳት ይተረጎማል ይላል። ለሕማም ነው ማለት በእነዚህ ሁሉ የማይገባ ግብር ሲሰራ ይገኛል ማለት ነው። ግልጽ አደረገው ማለት ነው። ራስ ብሎ ጠራው። ስለዚህ ራስ ያለው መሳፍንቱን መኳንንት መሪዎችን ነው ይላል። ስለዚህ በመሪዎች የሚፈጸመውን ኃጢአት ሕማም ብሎ ይጠራል። በቃ ራስ ሁሉ ለሕማም ነው። እነዚህ የሚያደርጉት ግፍና በደል ምንድን ነው አለ። በቃ ሕማም ይባላል። ራስ ሁሉ ለሕማም ነው። እነዚህ ሁሉ ለመከራ ተላልፎ ይሰጣሉ፣ ለኃጢአት ተላልፎ ይሰጣሉ። እስከዚህ ይተረጉማል። ይሄኛው መልሶ ሌላ ስናየው ደግሞ ራስ ሁሉ ለሕማም ነው የሚለውን ሌላ መተርጎም ብንፈልግ ራስ ክርስቶስ ነው። ስለዚህ ራስ ሁሉ ለሕማም ነው ማለት ክርስቶስ ለመከራ ተላልፎ ይሰጣል ሊል ይችላል ማለት ነው። እና ብዝሃ ሀሳብ ያለው መሆኑ ደግሞ ሀሳቡን የመግለጽ የትርጓሜው ዘይቤው ብስለት ለየት ያለ ሆኖ ደግሞ እናገኛለን ማለት ነው። እና ለየት ያደርገዋል። ይሄ በጣም ማንኛውም ነገር ግልጽ አልሆነልኝ የሚለውን እዛ ውስጥ ካገኘን ሲተረጉሙት ተለይቶ እናገኛለን። በጣም በበርካታ በርካታ ማለት ነው። በቃ እና ይገልጻል። ብዙ ጊዜ የሚነገሩ የማናውቃቸው ቃላት ሞልተዋል። ያን የሆነ ቀን የሚገልጽ መጽሐፍ ወይም ሰው ስናገኝ እንደሰታለን። በሕማማት ላይ ያለን ደስታ ይሄ ነው። በክርስቶስ መከራ እናዝናለን። የተነገሩ ቃላት ሳይገቡ ኑረው ያኔ ሲተረጎሙና ግልጽ ሲሆኑ ደግሞ እንደሰታለን። እና ይህንን ደስታ የሚፈጥር በመሆኑ መጽሐፉ ራሱ ልዩ ያደርገዋል፣ ልዩ ያደርገዋል። እና ካገላለጽ ክህሎቱ ተነስተን እንደሰታልና ከደስታው ብዛት የተነሳ መጽሐፉን ሁሌ እንድንወደው ያደርጋል። መጽሐፉን እና እንድንወደው ያደርጋል። ሌላኛው የቋንቋ አጠቃቀሙ በጣም ለየት ያደርገዋል። በቃ ለምሳሌ ከየትኛው መጽሐፍ ያሉትን የሰበሰበበት መንገድ ቢሆንም የአቀማመጥና የቋንቋ ዘይቤው ለየት ዝም ብሎ ግልጽ ሆኖ እንዲገባ ያደርገዋል። አሁን መጽሐፍ ቅዱስ አንዳንድ የሕይወት ትምህርቶቹ ግልጽ ቢሆኑም ሌላው ስውር ነው። እሱ ግን የሚናገር ግልጽ አድርጎ ነው እና የቋንቋ አጠቃቀም በጣም ለየት ያለ ሆኖ እናገኛለን። ሌላኛው የአቀማመጥ መንገድ ልዩ ያደርገዋል። ግብረ ሕማማትን ማለት ነው። አቀማመጥ ለምሳሌ አቀማመጥ ስንል ሰኞ ምን መነበብ እንዳለበት ያስቀመጠበት አቀማመጥ ለየት ያደርገዋል። በቃ ያን አስቀምጦ ደግሞ ቅድም እንዳልኩት የገለጻ ክህሎቱ ለየት ያደርገዋል። የእነ ቅዱስ ዮሐንስ አፈወርቅን ትርጓሜ አምጥቶ ስለሚያስቀምጥ ለሰኞ የሚጠቅም ዮሐንስ አፈወርቅ ትርጓሜ አምጥቶ ያስቀምጣል። ለምሳሌ ሰኞ ርግመተ በለስ ተብሎ ይሰየማል በአባቶች፣ ርግመተ በለስ ይባላል። ያ ማለት ምንድን ነው? ጌታ በነጋ ጊዜ ሲሄድ ተራበ ብሎ ወደ አንዲት በለስ ሄደ፣ ፍሬ አጣ፣ ረገማት ይላል። ልክ ይሄንን ለሰኞ እንዲውል አድርጎ አቀማመጥን አሳምሮ ማስቀመጥ ለየት ያደርገዋል። እዛው ላይ ግን በለስ ተረገመች ብሎ ብቻ አያልፍም። ጌታ ሲነጋ በነጋ ጊዜ ብሎ አያልፍም። ተራበ ብሎ አያልፍም። ግሩም ያደርገዋል። በጣም እለቱን ከትርጓሜ ጋር ያዋህደዋል። ስለዚህ አሁን በነጋ ጊዜ ማለት ዓለም 5500 ዘመን ጨለማ ውስጥ ነበረች፣ ሌሊት ነው። ስለዚህ አሁን በነጋ ማለት ክርስቶስ በመምጣቱ ንጋት ተፈጠረ ነው። ተራበ ማለት ፍቅር ነው። የሰው ፍቅር ነው የተራበው ነው። ወደ በለሲቱ ሄደ ፍሬ ሊፈልግ ማለት ወደ ቤተ አይሁድ ፍሬ ሃይማኖት ያገኝ ዘንድ ሄደ። ያቺ ደግሞ በለስ ምን ነበረች አለ? ፍሬ አልነበረባትም አለ። ፍሬ አልነበረባትም ሲል ያቺም ሲባጢሱ እንዲህ እያለች በኃጢአት ውስጥ ነበረች እንጂ ጽድቅ አልተገኘባትም ማለት ነው። ረገማት ማለት ከዚህ በኋላ ቤተ አይሁድ አትቀጥል አለ ማለት ነው። በወንጌል አሳልፋት ማለት ነው። እንደዚሁም በለስ ማለት ኃጢአት ናት ይላል።
ኃጢአት ናት ማለት ኃጢአት ወዳለበት መምጣቱን ዓለም መምጣቱን ያሳያል። ታዲያ በለሲቱን ረገማት ማለት በበለሲቱ አንጻር ኃጢአትን ረገመ ማለት ነው። ሰው ፈልጎ ካልሆነ በስተቀር ፈልጋ ሰውን አታጠቃም። ኃጢአት ራሱ ሲፈልግ ብቻ የምትጠቃ እንጂ እሷ ፈልጋ አታጠቃም። ታዲያ በለስን እንዴት ኃጢአት ብሎ ይጠራታል ከተባለ በለስ ሰፋፊ ቅጠል አላት፣ ኃጢአትም መንገዷ ሰፊ ነው ማለት ነው። ልክ እንደዚሁ ደግሞ ወይ በለስ ይጣፍጣል፣ ኃጢአትም ሲሰራ ይጣፍጣል። እንደገና በለስ በኋላ ይመራል፣ ኃጢአትም ከስራ በኋላ ይመራል። እንደዚህ ነው። አሁን ብዙ ኃጢአት የሚሰራ ሰው ለጊዜው ይጣፍጠዋል። ሰው መግደል ይጣፍጣል፣ ዝሙቱ ይጣፍጣል፣ ስርቆቱ ይጣፍጣል ለጊዜው፣ በኋላ ግን ይመራል የሚለው ይሄን ሁሉ መሰረታዊ አድርጎ ያስቀምጣል። እና ቀኑን ከንባቡ ጋር አስማምቶ መሄዱ ልዩ ያደርገዋል። ማክሰኞን ተስዕሎ ብሎ ይሰይመዋል። ተስዕሎ ማለት አይሁድ ክርስቶስን እየጠየቁ እሱም እየጠየቃቸው ምላሽ እያሳጣ የነበረበት ቀንን ማመልከት ነው። ሮብን ምክር ብሎ ይጠራዋል። ዕለተ ምክር ማለት አይሁድ ለመጨረሻ ጊዜ ምክር የጨረሱበት የቆረጡበት ቀን ነው። ሐሙስን ጸሎተ ሐሙስ ብሎ ክርስቶስ በጌቴሴማኒ የጸለየው አባ ይለፋ ለዛቲ ጽዋ፣ ይህችን ጽዋ አሳልፍ ብሎ ከሱ ወደኛም እንድታልፍ ጽዋ ሞት የሰማዕትነት መንገድ ወደኛም እንድታልፍ አሳልፋት፣ በእኔ እንዳትቀር፣ እኔን የሚወዱ ሁሉ የግፍ ሞት ሞተው ወደ እኔ እንዲመጡ የሚያደርግ እስከዚህ ድረስ እስካሁን የጽዋ ሞትን ክርስቲያን የሚቀበለው እሱ አሳልፋት ስላለ ነው። ወደኛ አልፋ ነው ይቺ ጽዋ ከሱ እንድትቀር አይደለም የጸለየው፣ ወደኛ እንድታልፍ ነው። እና ይህንን ያስቀምጣል፣ ይተረጉመዋል፣ ያመጣዋል፣ ይተረጉመዋል። ይህንን ለምን አሳልፋት አለ እያለ ይተነትነዋል። ቀኑን ከትርጓሜ ጋር አስማምቶ የአቀማመጥ ሂደቱ ቅደም ተከተሉ ለየት ያደርገዋል። ጠዋት ላይ የሚገባው ጠዋት ላይ ይነበባል እንጂ ከሰዓት አይነበብም። ከሰዓት የሚነበበው ጠዋት ላይ አይነበብም። በጣም የሚገርም አቀማመጥ ያለው ነው ደግሞ ሲቀመጥ እና እንዲህ እያደረገ አርብ ላይ ሲደርስ ሙሉ የሞቱን የስቅለቱን ነገር ያመጣል። የልቅሶ ቀን ያደርገዋል። ዝም ብሎ እመቤታችንን ለሃ ማርያም ብሎ ልቅሷን ሲያመጣ የሚወድ ሁሉ አለማልቀስ አይችልም። እንዲህ አድርጎ ይገልጸዋል። ያኔ እኔ በተፈጥሮ ግሩም የሆነ ስራ የሰሩ ፍጥረታትን ለምሳሌ ዶሮን እንኳ አልረሳም መጽሐፉ። የሚገርመው ዶሮን እንኳ መጽሐፈ ደርሆ ተብሎ ስለ ዶሮ እንኳ እንዲነበብ አደረገ መጽሐፉ ማለት ነው። ይህን ሁሉ ዘግቦ ያለ ነው ማለት ነው መጽሐፍ። እና እንዲህ አድርጎ ሞቱን ይናገራል። በመለኮቱ የማይሞት በስጋ የሚሞት ነው ብሎ ገልጾ ይናገራል። ከዛ ሳናፍር እኛም የሞተ ነው እየተባለ እናመልከዋለን። አናፍር። ለምን ይባል በሚሞት አካል ሞተ እንጂ በማይሞት አካል በማይሞት ባህሪ አይደለም የሞተው፣ በሚሞት ባህሪ ስለሆነ ለዛ ነው። እና እንዲህ አድርጎ የቅዳሜ ደግሞ ራሱን ይቻላለው ስኩብ መቃብር በመቃብር የመተኛት ሂደቱን ከዛ ትንሳኤ ላይ ትንሳኤውን ይናገራል። ስለዚህ አቀማመጡ በሙሉ ግልጽ በሆነ መንገድ የተቀመጠበት በመሆኑ ልዩ ያደርገዋል። እንግዲህ በሕማማት ጊዜ ግብረ ሕማማትን የሚሰማ ሰው ቅድም እንዳልኳቸው የመጀመሪያ የህይወት እውቀት ያገኛል። የህይወት እውቀት፣ የሞት እውቀት በጣም በሰፋበት ዓለም የህይወት እውቀት ማግኘት ትልቅ እድል ነው። ስለዚህ የቤተክርስቲያን መጻሕፍት በሙሉ የሚሰጡት የህይወት እውቀት ነው። ስለዚህ የህይወት እውቀት ተዘግቦበት ስለምናገኝ በህይወት እውቀት ለማደግ ያመቻል። ስለዚህ ይሄ ስለሆነ ይሄን አውቆ ሰው መሳተፍ አለበት፣ መስማት አለበት። የትኛውም ሰዓት እያመቻቸ ጊዜውን እያመቻቸ አንድ ክፍል እያየ እንኳ መሄዱ ይጠቅመዋል። እየሰማ መሄዱ በቃ ይሄ እድሉ ቢያገኝ ይሄ ነው። ሌላው ደግሞ የነቃ የበቃ ካለ ደግሞ መጽሐፉ ራሱ በየቤቱ ቢኖረው ክርስቲያኑ እየቤቱ ይኖረውና ያለፈበትን ቢያነብ በቃ ሙሉን ማንበብ እንደ ቤተክርስቲያን ማድረስ ባይችል እንኳ የየዕለት የሆነች አጭር አጭር የሆነች እንኳ ምንባብ እየሰማ በዚህ መንገድ መጠቀም ቢችል በቃ እንደ ሙሉውን እንደ አባቶች ቤተክርስቲያን ማሳለፍ ሊከብድ ይችላል፣ ስራ ቢሮ ምናምን ወዘተ እያለ እና ግን በግሉ ግን ማንበብ ይችላል፣ ማንም አይከለክልበትም። እና እንዲህ አይነት ቢኖረው ከዛ በጥቅሉ ግን በሕማማት ላይ ያለው እንደዚህ ካየ መከራውን በመስማት ጸጋ ይጎናጸፍበታል፣ ይሰማዋል ውስጡ። ይሄ ሲሰማው ደግሞ የሚሰጥ ጸጋ አለ። ለዛ ነው ስለኛ የሚያስብን ሰው መቼም እኛ አንጠላውም አይደል? እግዚአብሔርም መከራውን ሰው ሆኖ የተቀበለው መከራ የሚያስብን ሰው አይረሳው በፍጹም። እኛ እንኳን ውለታ ከፋይ ነን እንላለን። እግዚአብሔር ግን ምን ያህል ሰጭ እንደሆነ ደግሞ እናውቃለን።
ስለዚህ መከራውን እያሰበ ብዙም ያለቅሱ ምእመናን አሉ በዛ ሰዓት በእውነቱ ያን እየሰሙ የተደረገበትን መከራ እያሰቡ አባቶቻችን ሲያለቅሱ ነው ያለፈው በእውነቱ። እና ይህን እያዩ ልባቸው ስብር ብሎ በተለይ በዚህ በመከራው ዘመን ስለ መከራው የሚናገረውን መስማታቸው ብርታት ይሆናቸዋል። በቃ ብርታትም ይሆነናል እውነት ለመናገር። ስለዚህ ክርስቶስ መከራ የተቀበለበትን መጽሐፍ ስንሰማ፣ የተጻፈውን መጽሐፍ ስንሰማ እኛም ለሰማዕትነት ብርቱ እንድንሆን ያደርጋል። ብርቱ እንድንሆን ያደርጋል። ለዚህ ነው የሰማዕታት ትልቁ ብርታት የክርስቶስ መከራ ነው። በክርስቶስ መከራ ያደገ ነው የሰማዕትነት ሕይወት። እንደዛ ነው። መጀመሪያ ክርስቶስ መከራ ተቀበለ። መከራ ደግሞ ቢያደርስ ወደ ሞት ነው። ከዛ በዘለለ ሌላ የለም። ሞትን ራሱ እስኪደፍሩ ያደረሳቸው መከራውን ማወቃቸው ስለሆነ፣ ለምሳሌ ቅዱስ ጊዮርጊስ መከራ ሲያጸኑበት ምንድን ነው ያለው? እፎይ ይሄሊ ከመ አምላኪየ ተሰቅለ ዲበ ዕፀ መስቀል፣ ጌታዬ በመስቀል ላይ እንደተሰቀለ እንደምን አላስብም ነው ያለው። ስለዚህ አሁን የጌታን በመስቀል ላይ መከራ መቀበልን እንድናስብ የሚያደርገው መስማቱ ነው ማለት ነው። ስለዚህ ሰው ሰዓት እያመቻቸ መስማት ማንበብ አለበት ማለት ነው። ይሄን ሲያደርግ የሃይማኖት ብርታት ያገኛል። ሞት በበዛበት ዓለም ላይ ለሞት ድፍረት ይኖረዋል፣ ሰማዕትነትም ይኖረዋል። በተለይ ይሄ አጥፊ ዘመን ስለሆነ በሃይማኖት ላይም ጨከን ያለ ሰው ያስፈልገናል። አሁን እንደዛ ነው እንጂ ዝም ብሎ በመልፈስፈስም የሚሆን አይደለም። ይሄ ነው ጥቡዕ ልቡ ለሕፃን፣ የሕፃን ልቡ ጨካኝ ነው ይላል የቅዱስ ቂርቆስን ሲናገር። ሰማዕታት በጠቅላላ ጥቡዓን ናቸው፣ ጨካኞች ናቸው። ይህን ጭካኔ የሚወልደው ግን የክርስቶስ መከራ ማመናቸው፣ መስማታቸው፣ ማወቃቸው ነው። ይሄን ያደረገው እሱ ሞቶ ከተነሳ እኛም ሞተን እንነሳለን የሚለው ተስፋ አለ ማለት ነው። ይሄ ነው እምነት የሚባለውም እሱ ነው። ስለዚህ ተነስቶ ያሳየን ስላለ ብንሞት እንነሳለን። ክደን ሙተን ለዘላለም ከምንሞት አምነን ሙተን ለዘላለም ብንኖር ብንድን ይሻላል፣ የሚበልጥም ስለሆነ ማለት ነው። እዚህ ሁሉ የሚያደርሰው ግን ማን ነው? መስማት ነው ቀዳሚው ተግባር። ስለዚህ በሕማማት እያመቻቹ ዋዛ ፈዛዛ ከመናገር፣ እንደ ሌላው ጊዜ እየመሰለን በመጠጥ ጊዜውን ከማሳለፍ በመጻሕፍት ላይ ትኩር ብሎ በደንብ ቀኖና ይዞ መስማት አለበት ሰው። ብዙ ጊዜ የጥቂት ሰዎች እየሆኑ ነው አሁን መጽሐፈ ሕማማት። በፊት በትእዛዝ ነው የነበረው ሁሉም ክርስቲያን። አሁን ግን በቃ ደስ ያለው ገብቶ ይሰማል፣ ደስ ካላለው ውጭ ቁጭ ብሎም ሊያሳልፍ ይችላል። በየመጠጥ ቤቱም ሊያልፍ ይችላል። ይሄ በጣም አሳፋሪ ነው። ክርስቲያን ነው ብሎ የክርስቲያን ስራ አለመስራት ደግሞ ያሳፍራል። በኋላም እናፍራለን። በቃ ምእመናን በደንብ መስማት ያለብን ይሄን ነው። እናፍራለን። አሁን ማተብ አድርገን መስቀለኛ ለብሰን ክርስቲያን ነን ብለን ኑረን በኋላ በግራው ብንቆም እናፍራለን። ምክንያቱም ካላመኑት ጋር አምነናል ብለን ካላመኑት ጋር ከቆምን፣ መከራውን ከካዱት ጋር መከራ እያመን ኑረን መከራውን በትክክል አስበንና በልቅሶ ሳናስብ ቀርተን እንዳንጎዳ እንዳናፍር መጠንቀቅ ያስፈልጋል ማለት ነው። ይሄ ነው ትኩረት ሊሰጥ የሚገባው፣ መከራውን ለመስማት መቅረብ። ይሄ ነው ሲነበብ በሚገባ በየቤተ ክርስቲያኑም ደግሞ ሊሰማ የሚገባውን ምንባብ በአማርኛም እንዲሆን በተለያየ ቋንቋም እንዲገለጽ ሁሉ መደረግ አለበት ማለት ነው። እና ይሄ ቢሆን መልካም ነው እላለሁ።